ወንጀልና ችሎት የወንጀል ምንነትንና የወንጀል ሕጎችን ጥበባዊ በሆነ መንገድ የሚያስተምር ልዩ የሬዲዮ ፕሮግራም ዘወትር ቅዳሜ ጠዋት ከ3 ሰዓት ተኩል እስከ 4 ሰዓት በአዲስ ዋልታ 105.3 ኤፍኤም። ወንጀልና ችሎት።
ክቡር ፍርድ ቤት፣
አቃቤ ሕግ፣ የተከሳሽ ጠበቃ፣ ችሎቱ ተሰይሟል።
ወንጀልና ችሎት።
በፌዴራል ጠቅላይ ፍርድ ቤትና በአውሮፓ ህብረት የገንዘብ ድጋፍ የሚቀርብ።
ወጣትነት የጉብዝና ወራት ነውና ዜጋዎች የጸና መሠረት ይዘው የሚደላደሉበት፣ የቀሪው ዘመናቸውን መንገድ የሚሰሩበት ነውና ወጣትነት የሰው የሕይወት ምዕራፍ ደማቁ ክፍል ነው። መልካሙ የወጣትነት ዕድሜ በወርቃማው ዘመን በተገቢው የተገራ በመልካም መሠረት ላይ እንዲጸናና እንዲደላደል ካልተደረገ በተቃራኒው ይጓዝና ራስን፣ ቤተሰብንና ማኅበረሰብን የሚያውክ የመሆን ተጋላጭነት ይፈጥራል። ሰላም ጤና ይስጥልኝ ወዳጆቻችን፣ ይህ ሳምንታዊው ወንጀልና ችሎት ዝግጅታችን ነው። አብራችሁን በመሆን ለዛሬ ያዘጋጀነውን በወጣት ጥፋተኝነት ዙሪያ ላይ የሚያተኩር መሰናዶ እንድታደምጡን ጋበዝናችሁ።
ወንጀልና ችሎት።
ለዛሬው በወጣት ጥፋተኝነት ዙሪያ ላዘጋጀነው ፕሮግራማችን ምላሽና ሙያዊ ማብራሪያ እንድትሰጠን ወይዘሮ ወይንሸት ማሞ በዋልታ ሚዲያና ኮሚኒኬሽን ኮርፖሬት የሕግ ጉዳዮች ዳይሬክቶሬት ዳይሬክተርን ጋብዘናታልና ቆይታችን ከእርሷ ጋር ነው።
ወንጀልና ችሎት።
ሀገራችን ኢትዮጵያ ካላት የሕዝብ ብዛት አብዛኛውን ቁጥር የሚይዘው ወጣቱ ኃይል ነውና ይህ ኃይል የሚያጋጥሙትን የሕይወት መልኮች መረዳት ልጆቻችንንና ወጣቶቻችንን ለመጠበቅ፣ ለመምከርም ሆነ የቀናውን መንገድ ለመምራት ይጠቅማልና ለዛሬ ከዚህ እንጀምራለን። በሁላችንም ጆሮ ልናደምጠው የምንችለውና የምናደምጠው ነገር አለ፣ ወጣት ጥፋተኛ የሚባል። ለመሆኑ ይሄ ሁል ጊዜ የምንሰማው ወጣት ጥፋተኝነት የሚባለው በየትኛው ዕድሜ ክልል ያሉትን የሚመለከት ነው ከሚለው የዛሬውን ፕሮግራማችን ስንጀምር ወይንሸት እንዲህ ትለናለች።
አመሰግናለሁ። እንግዲህ እንደተባለ ወጣት ጥፋተኞች፣ ለአካለ መጠን ያልደረሱ ወጣቶች የወንጀል ድርጊት ገብተው ቢገኙ፣ ገብተውም የተገኙ ብዙ ነገር በሚዲያ እንሰማለን። ስለ እድሜ ሲነሳ በእኛ በኢትዮጵያ የወንጀል ሕግ መሰረት የራሱ የሆነ category አለው። ለምሳሌ 9 ዓመት ያልሞላው፣ ከ9 ዓመት እስከ 15 ዓመት ያለ፣ ከ15 ዓመት እስከ 18 ያለ እና ከ18 ዓመት በላይ ብለን እንከፋፍላቸዋለን። ከእድሜ ጋር በተያያዘ 9 ዓመት ያልሞላቸው አሁን ህጻናት ወይም ታዳጊዎች ብለን የምንጠራቸው የወንጀል ድርጊት ውስጥ ተሳትፎ ብናገኛቸው፣ ለምሳሌ ሰርቀው፣ አካል ጉዳት አድርሰው ወይ የግድያ ወንጀል ፈጽመው ብናገኛቸው ምን እናደርጋቸዋለን የሚለው የሁላችንም ጥያቄ ይሆናል ብዬ አስባለሁ። 9 ዓመት ያልሞላቸው ልጆች አሁን የወንጀል ድርጊት ውስጥ ተሳትፎ ቢገኙ እንደ ማንኛውም አዋቂ ጥፋተኛ አይዳኙም። የወንጀል ሕጉም እነሱ ላይ ተፈጻሚ አይሆኑም። ለፈጸሙትም የወንጀል ድርጊት ኃላፊ አይሆንም ማለት ነው። እንደዚህ ወንጀል ድርጊት ተሳትፈው ገብተው ፈጽመው በተገኙ ጊዜ ግን ሕጉ ምን ያደርጋል? ወንጀል ድርጊቱ ተፈጻሚ ስለማይሆንባቸው ቤተሰቦቻቸው ጋር ሆነው የጥንቃቄ እርምጃ የማስተማር ስራዎችን ለቤተሰብ፣ ለአሳዳጊዎች ወይ ደግሞ የህፃናት መርጃ ተቋማት አሉ፣ አሳዳጊ ተቋማት፣ ሞግዚቶች፣ ለነሱ ፍርድ ቤቱ direction ይሰጥና ታንጸው መልካም ዜጋ እንዲሆኑ፣ ጥሩ ስነ ምግባር ያላቸው፣ ነገ ሀገር ተረካቢ ዜጋ እንዲሆኑ የማስተማሩን ስራ ኃላፊነቱን ለእነሱ ይሰጣቸዋል ማለት ነው። ይሄ ከ9 ዓመት በታች ላሉ ወጣት ጥፋተኞች ወይም ህጻናት ወይ አካለ መጠን ያልደረሱ ልጆች ብለን ማስቀመጥ እንችላለን።
ወንጀልና ችሎት።
ሀገር ዜጎቿ ሁሉ በመልካም ባህሪ የተቃኙ ለእድገትና የተሻለ ነገ የሚበቁ እንዲሆኑላት በእጅጉ ስለምትፈልግ በተቻለው ሁሉ ስብዕናቸው የተቃና እንዲሆን የትምህርት፣ የመዝናኛና የመሳሰሉትን ፖሊሲ እንደምታዘጋጀው ሁሉ የጥፋት አረም ሲገኝም ማረም የሚቻልበትንም መንገድ እንዲሁ ትወጥናለችና ስለ ወጣት ጥፋተኝነት በሚዳስሰው ዝግጅታችን ወጣት ጥፋተኞች በሕግ ፊት እንዴት ባለ ሁኔታ ይዳኛሉ ቀጣዩ ጥያቄያችን ነበርና ባለሙያዋ እንዲህ አብራርተዋለች።
እስከ 15 ዓመት በዛች የእድሜ ክልል ውስጥ ያሉ ልጆች የወንጀል ድርጊት ፈጽመው ቢገኙ ምን እናደርጋቸዋለን ብለን ስናስብ መጀመሪያ ፍርድ ቤት ምን ያደርጋል? አንድ ለምሳሌ አካለ መጠን ያልደረሰ ልጅ ወንጀል ፈጽሟል፣ ሰርቋል፣ ወይ የአካል ጉዳት አደረሰ፣ ከባድም ቀላልም ሊሆን ይችላል። ሌሎች ወንጀል ሕጉ ላይ የተቀመጡትን የወንጀል ድንጋጌዎች ተላልፏል ተብሎ ቢመጣ መጀመሪያ ፍርድ ቤት ምን ያደርጋል? እድሜው እንዲመረመር ያዛል መጀመሪያ ማለት ነው። ምክንያቱም የትኛው የእድሜ ክልል ውስጥ ያርፋል የሚለውን መጀመሪያ የማረጋገጥ ስራ ይሰራል፣ ያስመረምራል ፖሊስ። ያን የምርመራ ውጤት ከምርመራ መዝገብ ጋር ያያይዛል ማለት ነው። በዛ ከ9 እስከ 15 ባለው ክልል ውስጥ ሆኖ ጥፋተኛ ከሆነ ምን ያደርጋል? የሕክምና ተቋም ሲልክ ውሳኔ ከመስጠት በፊት ማለት ነው፣ ወዳጅ ዘመዶቹ ጋር ሊሆን ይችላል፣ አሳዳጊዎቹ ጋር ይሆናል። ይልክና ሕክምና ተቋም ወይ ያንን በአእምሮ ብልሹነት ወይ በስካር መንፈስ፣ ሌላ በቸልተኝነት እንደዛ ከፈጸመው ጥንቃቄ እንዲደረግበት ወይ ደግሞ ሕክምና ተቋሙ ጋር ተነጋግሮ ከሌላ የትምህርታዊ ተቋም ጋር ለምሳሌ የመርጃ ማዕከል ሊሆን ይችላል፣ የሱስ ማገገሚያ ማዕከል ሊሆን ይችላል። እዛ ሆኖ የጥንቃቄ እርምጃ እንዲወሰድበት ሊያዝ ይችላል ፍርድ ቤቱ። በተመሳሳይ ሌላ ትምህርት ተቋም እንደሚልከው ሁሉ አሁንም በቸልተኝነት ወይ ደግሞ በጥሩ መልኩ ሳያድግ ከቀረ ወይ ወላጆች ላይኖሩ ይችላል፣ ባህሪው ተበላሽቶ ክትትል የማይደረግበት በጣም ይሄ ብልሹ ወደሚባለው ወይ ደግሞ በዛ በእድሜ ክልል ውስጥ ከሱ የማይጠበቁ ድርጊቶች የሚፈጽም በጣም ከመስመር ወጥቷል ተብሎ የሚታሰብ ከሆነ ትምህርት ተቋማት ይጠሩና ሞግዚቶች ወይም ዳይሬክተሮች ኃላፊነት ይሰጣቸዋል። ይሄንን ልጅ ጠብቁት ተብሎ አስፈርሞ ሪፖርቱላ እንዲያደርጉ ይደረጋል ማለት እነዛ ተቋማት የትምህርት ተቋማት ማለት ነው። በተመሳሳይ እነዚህ የህፃናት ማሳደጊያ ተቋማትም ከሆነ ለተቋሙ ኃላፊ ኃላፊነት ይሰጠዋል። ስለ ልጁ ሪፖርት፣ ያመጣቸው ማሻሻያዎች፣ ብዙ ነገሮችን እንዲያሳውቅ ኃላፊነት ይሰጠዋል። እንግዲህ ከዚህ ጋር በተያያዘ ፍርድ ቤቱ ውሳኔዎችን ሲወስን ምናልባት ልጁ ከዚህ በፊት የጤና ሁኔታ ምን ነበረ? አሁን በእርግጠኝነት ሁላችንም ቤታችን ልጆች ይኖረናል። ልጆቻችንን እክል ገጥሟቸው የጤና እክል ሐኪም ቤት ወስደናቸው ሊሆን ይችላል። ካርዶች ይኖራሉ። ከዛ ጋር ተያይዞ ዋናው ካርድ የሕክምና ተቋም ሊኖሩ ይችላል እና እነዛን ሁላ የማስመጣት ኃላፊነት አለው። ትምህርት ቤት ውጤቱ እንዴት ነበረ፣ ትምህርት አቀባበሉ እንዴት ነበረ ብሎ የትምህርት ቤት ካርዱን ሪፖርት ካርዱን ሊያስመጣ ይችላል ማለት ነው። ያ ሁሉ ለውሳኔ ስለሚረዳው ከዚህ ጋር ተያይዞ እንግዲህ ከ9 እስከ 15 ያሉት ወጣት ጥፋተኞች ሲያጠፉ ከአዋቂ አጥፊዎች ጋር አይታሰሩም። እንደ record ም አይወሰድባቸውም። ቅጣት ማክበጃ ብሎ አቃቢ ሕግ በሕጉ መሰረት ያቀርባል። አንደኛው የወንጀል record አለበት ብሎ ሊያቀርብ ይችላል የአዋቂ ጥፋተኞችን። የአካለ መጠን ያልደረሱትን ግን እንደ record ም ስለማይቆጠርባቸው ከነዚህ ከአዋቂ አጥፊዎች ጋር ቢታሰሩ ደግሞ አዳዲስ የወንጀል ስልቶችን፣ ጥፋቶችን ተምረው እነዚህ ልጆች ከዛ ከጥፋት መውጣት ሲኖርባቸው ተጨማሪ የወንጀል ቴክኒኮችን ተምረው የባሰ ሀገር የሚያጠፉ ለራሳቸውም ለሀገር የማይጠቅሙ ዜጎች እንዳይሆኑ ታሳቢ ተደርጎ የሚታሰሩበት ቦታ ሁላ ራሱን የቻለ ነው ማለት ነው። ብዙ ጊዜ ክትትል የሚደረግባቸው ተቋም ነው የሚቆዩት። ወይ ቤተሰብ ጋር እንዲቆዩ ይደረጋል። ቤተሰብ ጋር ሲሆኑ ከትምህርት ቤትና ከቤት ውጪ ሳይወጣ አቅሙ የቻለውን ስራ እየሰራ ተብሎ ሊገደብ ይችላል።
ወንጀልና ችሎት።
ከዚሁ ጋር ተያይዞ ከ15 እስከ 18 ደግሞ ያሉ አጥፊዎች አሉ። አሁን በብዙ ሀገራት 18 ዓመት እንደ ራስን እንደ መቻል እንደ ብቁ የሚያስቆጥር ነው አይደለ? ከአብዛኛው ሀገራት እንደውም ከቤት ሁላ የሚያስወጣሉ። ለምሳሌ በእኛ ሀገር ደረጃ ጋብቻ ለመፈጸም አንዳንድ መታወቂያም ለማውጣት ሊሆን ይችላል፣ ፓስፖርት ለማውጣት 18 ዓመት እንግዲህ እንደ ዝቅተኛ የእድሜ ገደብ ነው የተቀመጠው። ስለዚህ ከ15 እስከ 18 ያሉት ደግሞ እነዚህኛዎቹ አጥፍተው ቢገኙ በሶስተኛ ደረጃ ያሉት ማለት ነው። ከ15 እስከ 18 አጥፍተው ቢገኙ ማረሚያ ቤት ሁላ ሊገቡ ይችላሉ ማለት ነው። ማረሚያ ቤት ቅድም እንዳልኩት ግን ከአዋቂ አጥፊዎች ጋር የሚገቡበት ሳይሆን ራሳቸውን ችለው የሚገቡበት ነው። ይህም ከዚህ በፊት የነበራቸው ስነ ምግባር ከግምት ውስጥ ገብቶ ከባድ አጥፊ፣ ከባድ የወንጀል እንትን ዓላማ ያላቸው መሆኑ የቀደመ ታሪካቸው ታይቶ ስነ ምግባራቸው ታይቶ ወደዛ ሊገቡ ይችላሉ። የእነዛኞችን ግን ከ9 እስከ 15 ተግሳጽ፣ ወቀሳ ሁላ ቀርቦ በዛ ሁላ ሊሸኙ ይችላሉ ማለት ነው። እንደ የበፊት መልካም ስነ ምግባራቸው ከግምት ውስጥ ገብቶ ነገ የገዘፈ ነገር የከበደ ወንጀል ሊፈጽሙ አይችሉም ብሎ ሲያምን ፍርድ ቤቱ በመልካም ስነ ምግባራቸው መሰረት አድርጎ የአሁነኛውን ዛሬ ላይ የተፈጸመው የወንጀል ድርጊት በዛ መሰረት ውሳኔ ሊያሳልፍ ይችላል ማለት ነው እና እንደየእድሜ ክልላቸው ሊለያይ ይችላል። እነዚህ እንግዲህ የጥንቃቄ እርምጃዎች ነው የሚላቸው። በተለይ ለወጣት ጥፋተኞች በወንጀል ሕጉ ከአንቀጽ 158 እስከ 68 በግልጽ ተቀምጠዋል። ጥፋተኛ ሲሆኑ ፍርድ ቤቶች ምን ምን ማድረግ አለባቸው? ፍርድ ቤቶች በጣም ትልቅ ሚና ነው የሚጫወቱት። ምክንያቱም እነዚህ ዜጎች ናቸው። አሁን ኢትዮጵያ ዛሬ ላይ ያላት ቁጥር ያላት እያንዳንዱ ዜጋ ተቆጥሮ ነው እና ነገ ሀገር የሚረከቡ፣ ከሌሎች ሀገር ጋር ሀገራችንን ከጠላት የሚጠብቁ፣ የሚያሳድጉ ዜጎች ስለሆኑ ለእነሱ በጣም በተለየ ጥንቃቄ የወንጀል ሕጉ የራሱን ድንጋጌዎች አስቀምጦ እየጠበቃቸው ነው ማለት ነው።
ወንጀልና ችሎት።
እነዚህ የጥንቃቄ እርምጃዎች እንግዲህ ከአሳዳጊ ተቋማት፣ ከወላጅ፣ ከትምህርት ቤት ወይም እነዚህ ከትምህርትና ስልጠና ጋር፣ ከሱስ ማገገሚያ ተቋም ጋር የተሰጡት እነዚህ ይሄን ይሄን ያድርጉ ብሎ ፍርድ ቤት የሚሰጣቸው እርምጃዎች በሚቀርበው ሪፖርት መሰረት ሊለያይ ይችላል፣ ሊለወጥም ይችላል። ለምሳሌ ጥሩ የጸባይ መሻሻል ያመጣ አንድ ወጣት አጥፊ ወደ ቀለል ወዳለው ሊሻሻልለት ይችላል ማለት ነው። እነዚህ እንግዲህ ለምሳሌ ማረሚያ ቤት የሚቆየው ቢበዛ 18 ዓመት እስኪሞላ ሊሆን ይችላል። ጣሪያው ከ1 ዓመት እስከ 5 ዓመት ሊሆን ይችላል በወንጀል ሕጉ መሰረት ማለት ነው። እና እንደየ እድሜ ክልላቸው በተለይ እስከ 9 ዓመት፣ ከ9 እስከ 15፣ ከ15 እስከ 18 እና 18 ዓመት ወደ ላይ ያሉት፣ ከፍ ብሎ ያሉት የሚጠበቅባቸው ኃላፊነት የተቀመጠላቸው ቅጣትም ልክ እንደየእድሜ ክልላቸው ይለያያል ማለት ነው።
ወንጀልና ችሎት።
ምንም እንኳን አጠቃላይ ብያኔ መስጠቱ የሚያዳግት ቢሆንም በስራና በልምድ ወጣት ጥፋተኞች የሚባሉት በአብዛኛው የሚፈጽሙት ጥፋት ምንድነው ላልነውም እንዲህ ተነግሮናል።
አመሰግናለሁ። ይሄ እንግዲህ የራሱ case study የሚፈልግ ይመስለኛል። ግን እኔ በቅርበት ከማያቸው፣ ከሰማኋቸው፣ በተለያዩ አጋጣሚ ከማውቃቸው ለምሳሌ እኔ እናንተ መንገድ ላይ እየሄድን አንድ ህጻናት የተወሰኑ ወይ ዳቦ ግዛልኝ ብለው ኪስህ ሊገቡ ይችላሉ። ስርቆት ነጥቀው ስልክህን ሊሮጡ ይችላሉ። እና አብዛኛው ስርቆት ነክ ነገር ላይ ነው የተሰማሩት። ማታለል፣ ለምሳሌ እናቴ ሞታ ነው ወይ እንደዚህ ሆኜ ነው፣ ተርቤ ነው፣ ትምህርት ቤት መግዣ እቃ ደብተር ግዛልኝ ምናምን ብለውክ አታለውክ ገንዘብ ሊቀበሉክ ይችላሉ። እና ብዙ ጊዜ እኔ በግል ከማውቀው የማታለልና የስርቆት ነክ ነገር ላይ በደንብ ያሉ ይመስለኛል። ግን የራሱ የ case study የሚፈልግ ይመስለኛል።
ወንጀልና ችሎት።
ወጣትነት ብሩህ አእምሮ ያለው፣ ለመልካምነት የሚቀናበትና የነገ መሰረት የሚጣልበት ጊዜ ነው ብለን ተነጋግረናል። ለመሆኑ ይሄ ተጥሶ ጥፋት ሲፈጸም እነዚህ ወጣት ጥፋተኛ የሚባሉትን ከነዚህ ድርጊታቸው ለማራቅና ጥፋቱም እንዳይፈጸም የተሰሩ ስራዎች ምን ይኖሩ ይሆን ላልነው መልሱን ወይንሸት እንዲህ ትለናለች።
እነዚህ ወጣት ጥፋተኞች ዜጎች ናቸው። ወደዚህ የወንጀል ድርጊት የገቡት ፈልገው ላይሆን ይችላል። ምናልባት ከኋላ የሚገፋቸው ሌሎች ምክንያቶች ሊኖሩ ይችላሉ። ተቸግረው ወደዚህ የወንጀል ድርጊት ገብተው ሊሆን ይችላል። ወላጅ አልባ ሆነው ወደዚህ የወንጀል ድርጊት ገብተው ሊሆን ይችላል። ሱስ ሆኖባቸው የገቡ ሊኖሩ ይችላሉ እና በአሁኑ ሰዓት ብዙ ተቋማት አሉ። በተለይ ከወጣቶች ጋር በተያያዘ በርካታ፣ በተለይ ከኮቪድ በፊትና በኋላ እንደውም አሁን እየበዛ ያለም ይመስለኛል። መንግስትም ልዩ ትኩረት ሰጥቶ እየሰራ ነው እና አሁን በቅርበት ብናይ የሴቶች ማዕከላት አሉ። በግልና በመንግስት የሚሰሩ የተለያዩ ተቋማት አሉ። እዛ ገብተው ከሱስ ማገገሚያ ጋር በተያያዘ ብዙ ተቋማት አሉ። እድሎች አሉ፣ የስራ እድሎች እየሰሩ የሚማሩበት። አሁን እንደውም በቅርብ ሚዲያ ላይ ብዙ ሰምተናል። ማዕከላት እዛው ትምህርት ቤት ያለው መመገቢያ ያለው እዛው የገቢ ምንጭ የሚያገኙበት እና እንደውም አሁን የተጀመረው ይሄ በተለይ እነዚህ ጥፋተኞችን ብቻ ሳይሆን እንደ አጠቃላይ ለዜጋው እየተሰሩ ያሉት ልዩ ልዩ ማዕከላት እኔ ነገ ሀገርን የሚያሻግር ዜጋውን የሚጠቅም መልካም ዜጋ ከማፍራት አንጻር ደግሞ አሁን መሰረት እየጣልንም ያለን ይመስለኛል። እና ብዙ ተቋማት አሉ። እነዚህ ተቋማት ደግሞ በደንብ ዜጋውን እያፈሩ እያነጹ ወደ መልካም ዜጋ እያሸጋገሩ ያሉ ናቸው። እና በተለይ እነዚህ ተደራጅተው እንዲሰሩ የሚያደርጉ አሁን በእንጨት ስራ ብንሄድ በብረታ ብረት ከስራ እድል ፈጠራ ተቋማት ጋር በተያያዘ የሚሰሩ ብዙ ተቋማት አሉ። እና በየተቋማቱ ስንሄድ ወጣቶችን እንደውም በደንብ ያቀፈ ነው ብዬ ነው የማስበው። እና እነዚህ ተቋማት ላይ በደንብ አጠናክረን ብንሰራ እንደውም ወደ ስርቆት፣ ወደ አልባሌ ተግባር፣ ጥሩ ወዳልሆኑ ስነ ምግባር ብልሹ ወደሆኑ ወደ ሱስ የሚገቡ ወጣቶችን ማትረፍ ማዳን የሀገር ሀብት አድርገን ማስቀጠል የሚቻልበት ሰፊ እድል አለ ብዬ ነው እኔ የማምነው።
ወንጀልና ችሎት።
እንግዲህ አሁን እንደየቤታችን ልጆቻችንን የምናስተዳድርበት መንገድ ይለያያል። እኔ ቤቴ ያለውን ልጄን የምመግብበት መንገድ፣ የትምህርት መሳሪያን አሟልተን ስንልክ ልጁ ትምህርት ገበታ ላይ ይገኛል፣ ቀለም ያገኛል፣ ራሱን ያንጻል፣ ለነገ ለሀገሩ ጠቃሚ ዜጋ ይሆናል ማለት ነው። እኔ ዩኒፎርም፣ ደብተር፣ ጫማ፣ ሌሎች አልባሳቶችን እንግዲህ ቢያንስ መሰረታዊ ነገሮችን አሟልቼ የማልክ ከሆነ ወደ ትምህርት ገበታ አይሄድም፣ ቤት ውስጥ አይቀመጥም። ወደ ጓደኞቹ ጋር ሰፈር ውስጥ ወይም ከሚኖርበትም አቅጣጫ ሌላ ቀርቶ ስደትን ሁላ ሊያበረታታ ይችላል። ህጻናቶች እየፈለሱ በየመንገዱ የምናያቸው ማስቲካ የሚሸጡ፣ ሌሎች ስራዎችን ከእድሜያቸው በታች ሆነው ጫማ ሲጠርጉ የምናያቸው፣ ስራ ክቡር ነው፣ ስራ መልካም ነው። ግን ነገስ አሁን ዛሬ ላይ ብናንጻቸው ዛሬ ከሚሰሩት ስራ የተሻለ ሰርተው ሀገር ማሳደግ ማሻገር የሚችሉ ስለሆኑ በተለይ አሁን የአዲስ አበባ ከተማ አስተዳደር የጀመረው በጣም እንደውም የሚያስመሰግን ስራ ነው ብዬ እኔ በግሌ የማስበው። ምክንያቱም ብዙ ሰው ነው የያዘው። ከአንድ ቤተሰብ አምስት ስድስት ተማሪ ማለት የዛን ቤተሰብ ሸክም ነው የቀነሰው ማለት ነው። ምናልባት ከዚህ በስተጀርባ የሴቶችንም መብት የእናቶችንም ጫና ሁላ የዛን ቤተሰብ ጫና እንግዲህ እኛ ያ ቤተሰብ የቤት ኪራይ፣ የቀለብ፣ የአልባሳት፣ የሕክምና ብዙ ነገሮችን ነው እንግዲህ ይሄ የምገባ ማዕከል ተቀብሎለት ምግቡን፣ ደብተር፣ ቦርሳ፣ የትምህርት ቁሳቁስ ብዙ ነገር ሸፍኖለት እየሄደ ያለና ወደ ጎዳና የሚወጡትን፣ ወደ ወንጀል ድርጊት የሚሰማሩትን፣ ወደ ስደት የሚሰማሩትን ዜጎች ህጻናት፣ የአካል መጠን ያልደረሱትን እየያዙ ስለሆነ እንደውም ትልቅ ስራ ነው እየሰራ ያለው ይሄ ተቋም።
ወንጀልና ችሎት።
ሀገር ግንባታና ትውልድን መቅረጽ የጋራ ጥረት ነውና ወጣቶችን ከጥፋተኝነት ጠብቀው ለራሳቸው ለማህበረሰብና ለሀገር ጠቃሚ ዜጋ አድርጎ ለማነጽ ከማን ምን ይጠበቃል የሚለውንም እንዲህ አብራርተዋለች።
መልካም፣ እንግዲህ እነዚህ ወጣት ጥፋተኞች ከጉያችን ነው የሚወጡት። ከቤታችን፣ ከጓዳችን፣ ከጎረቤታችን፣ ከአካባቢያችን፣ ከሰፈራችን እያለ ነው እንግዲህ እንደ ሀገር የሀገርን ገጽታ ሁላ ሊያጠፋ የሚችል ተግባር እንትን የሚሉት የሚያጠፉት። ስለዚህ ሁላችንም ኃላፊነት አለብን። ተባብረን የራበውን ስናገኝ መግበን፣ የቸገረው ወላጅ የጠፋበት ወይም እንደዚህ አካባቢ የጠፋበትን ካለን አፈላልገን ምክንያቱም ወደ ቤተሰቡ ካልተመለሰ ነገ ሌባ ሊሆን ስለሚችል፣ ነገ ዘራፊ ሊሆን ስለሚችል፣ ነገ አንድ የውጭ ሀገር ቱሪስት መጥቶ እዛ ጋር ቢዘረፍ ኢትዮጵያ እኮ በልጆቿ አዘረፈችኝ ብሎ ስማችን እስከ ማጥፋት የሀገር ገጽታ ሁላ ሊያጠፋ ስለሚችል፣ እነዚህ ወጣቶች ጎዳና ላይ ሲታዩ በጣም ብዙ ስራ አጥ፣ በጣም የጎዳና ተዳዳሪ ያለባት ከተማ ነች፣ ያለባት ሀገር ነች የሚል ገጽታም ሁላ ሊያጠፋ ይችላል። እና ኢትዮጵያ እንግዲህ የአፍሪካ ከተማ ነች፣ የአፍሪካ መዲና ነች፣ በተለይ አዲስ አበባ። እንግዲህ እንደ ሀገር ሁሉም ዜጋ በየቤታችን ሁላችንም የቤት ስራችንን መስራት አለብን ማለት ነው። ልጆቻችንን ማነጽ የራሳችንን ከኛ አንድ ዜጋ የራሱን ልጅ ሲጠብቅ፣ ሁሉም የየራሱን ሲጠብቅ ቢያንስ ወደ መሀል ከተማ የሚወጣውን ወደ ሌብነት የሚሰማራውን ቁጥርም ስለምንቀንስ ማህበረሰቡ፣ የፍትህ አካላት፣ ህጻናትን በማሳደግ ላይ የተሰማሩ ተቋማት፣ ትምህርት ቤቶች በስነ ዜጋና በስነ ምግባር ትምህርት ማነጽ፣ የፈጠራ ክህሎታቸውን የሚጨምሩ የሳይንስ ትምህርቶችን በየትምህርት ቤታቸው እንዲሰሩ ማድረግ፣ መሰል ተቋማትን ደግሞ በማደራጀት ወደዛ እንዲገቡ የልጆችን ፍላጎት ዝንባሌ እያዩ ወደነዛ ተቋማት እንዲገቡ እድል መፍጠሩ የሁሉም ድርሻ ነው። ምክንያቱም ለዚህ ስራ ተብለው የተቋቋሙ የመንግስት ተቋማት አሉ። እነሱ ብቻቸው መድረስ ላይችሉ ይችላሉ። ካለው የህዝብ ቁጥር አንጻር እነዚህ ተቋማት ምናልባት በከተማ ላይ ውስን ሊሆን ስለሚችሉ በየመንደሩ በየሰፈሩ ያለውን ስራ ያለውን የኔነት ስሜት ወደ ፊት አምጥቶ ሁሉም የራሱን ድርሻ ቢወጣ ሀገርም ዜጋውም ሁሉም ማህበረሰብ መጠቀም የሚችል ስለሆነ አቅፈን መያዝ አለብን ነው ብዬ የማስበውና ሁሉም ድርሻ መውጣት አለበት። ሁሉም እስከ ፍትህ አካላት፣ ሁሉም ዜጋ፣ ሁሉም ተቋም፣ የግልም የመንግስትም ሁሉም ድርሻውን ሊወጣ ይገባል። ምክንያቱም እነዚህ ዜጎች ናቸው። የእነሱ ቁጥር ተደምሮ የሀገር ቁጥር ላይ ያለውን አሁን ሀገር የሚወክለውን ቁጥር ደፍረን መናገር የምንችለው እነዚህም ተደምረው ስለሆነ እያንዳንዱ ገና አይደለም እነዚህ ለወንጀል ድርጊት የደረሱትን አይደለም ገና ጨቅላ ህጻናቶችም እኮ የሀገር ዜጋ ተብለው ተቋማት ይመዘገባሉ አይደለ? በወሳኝ ኩነት የተወለዱትን ሁላ ዜጎች ናቸው ማለት ነው። እንኳን አሁን እድሜያቸው ከፍ ያለ ህጻናትም የወራትም የቀናትም ስለሚመዘገቡ በዛ ልክ ሁሉም አካል የራሱን ድርሻ ሊወጣ ይገባል። ማነጽ ላይ ሁሉም ኃላፊነት አለበት። ዜጋ ማብቃት ላይ ሁሉም ኃላፊነት አለበት። ምክንያቱም የሀገር ገጽታ ነው፣ ዜጎች ናቸው። ነገ መልካም ትውልድ ሀገር ተረካቢ ትውልድ ከማፍራት አንጻር ሁሉም የበኩሉን የድርሻውን ሊወጣ ይችላል የሚል ሀሳብ ነው ያለኝ።
ወንጀልና ችሎት።
ወዳጆቻችን፣ ወጣቱ በትምህርትና በፍሬያማነት እየጎለበተ የሚጠበቅበትን እየተወጣ ጠቃሚ ዜጋ ሆኖ መኖር የሚችለው ስለ ሕጉ ሲያውቅ ሲረዳም ነውና ይህ መሰናዶ ወደ እናንተ እንዲደርስ ሆኖ ባደመጣችሁት መልኩ ተሰናድቶ ተላለፈ። በቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ከአዲስ ዋልታ 105.3 ቀሪ ዝግጅቶች ጋር መልካም ጊዜ እንዲሆንላችሁ በመመኘት አዘጋጅና አቅራቢ አሰግድ ሐምዛ ተሰናበትኩ። መልካም ቀን።
ወንጀልና ችሎት የወንጀል ምንነትንና የወንጀል ሕጎችን ጥበባዊ በሆነ መንገድ የሚያስተምር ልዩ የሬዲዮ ፕሮግራም ዘወትር ቅዳሜ ጠዋት ከ3 ሰዓት ተኩል እስከ 4 ሰዓት በአዲስ ዋልታ 105.3 ኤፍኤም። ወንጀልና ችሎት።
ክቡር ፍርድ ቤት።
አቃቤ ሕግ፣ የተከሳሽ ጠበቃ፣ ችሎቱ ተሰይሟል።
ወንጀልና ችሎት
በፌዴራል ጠቅላይ ፍርድ ቤትና በአውሮፓ ህብረት የገንዘብ ድጋፍ የሚቀርብ።